አብረን እንሁን ለማለት የፈራሁት እሱ ስላለ ነው። እሱ ባይኖር ኖሮ ትለኝ ነበር።
እያንዳንዳችሁ ከብሩኬ ህይወት ውጡልኝና ብድር ልክፈላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በእነ ሀይሚ ጉዳይ መጥቻለሁ ማለት ነው። በሀሰን ቤት ለቀው ነበረ እንግዲህ አንዳንድ ነገር ብለዋል። እስኪ በዛ ቪዲዮ በዛሬ ቪዲዮ ደግሞ አንዳንድ ነገር ማለት ፈልጌ ነው የመጣሁት ማለት ነው። እንግዲህ ሰሞኑን ብሩኬን የምታፈቅረው ልጅ ዛሬ ደግሞ ማለት ሀሰን ወቶ ሲናገር የነበረው ሀይሚን ለማስገደድ እሷ እንደላከችው በብር። በነገራችን ላይ ትናንትና ሀይሚ እስከ ዛሬ እሷ እንደዚህ ማለት የእስከ ዛሬው ስቃይ እሷ አድርጋው እንደሆነ ምን ምን ይታወቃል ምናምን ብላ ነው ቀንጨፍ ያደረገችው። እና እኔ በዛን ያንን ተመርኩዤ እሷ ናት ያረገችው እንደዛ ብላ ብዬ ነበረ። ቪዲዮ ላይ ሰምታችሁት እንደሆነ ማለት ነው። መጀመሪያ part ላይ ነው የተናገርኩትና ያልኩትን ነው ዛሬ የተናገረው ሀሰን ማለት ነው። እና ዙሮ እንግዲህ ብሩኬን እሷ ስለምታፈቅረው ሳይሆን ያው ማለቴ ሰው ልኳት ነው፣ ሆን ብሎ አለያይ ብሎ ብር ተከፍሏት ነው የመጣችው ነው ብሎ የተናገረው ሀሰን ማለት ነው እንጂ ብሩኬን ከምሩ አፍቅራው ምናምን አይደለም ሲል የነበረው። እንግዲህ እየሰማችሁ ሰምታችሁታል፣ ያልሰማችሁት ደግሞ ልንገራችሁ። ብሩኬን አፍቅራው ሳይሆን ያ ልጁ ብር ከፍሏት እንዲህ አድርጊ ተብላ ተልካ እንደመጣች ነበር ሲናገር የነበረው። እንግዲህ እንትኑ እንዴት እየሄደ እንዳለ እንግዲህ ሁላችሁም እያያችሁ ይገባችኋል ማለት ነው። እና ምንድነው ዛሬው ቪዲዮ ላይ በእርግጥ እሷም ብሩኬም ተገናኝተዋል። ብሩኬን አፈቅርሃለሁ ዙሮ አንተ እነሱን ስለምትፈራ ነው እንጂ እነሱን ባትፈራ እኔን ብቻ ማለቴ ከኔ ጋር መሆን ትችል ነበረ። So አንተ ችግር የለውም፣ ከኔ ጋር ከሆንክ ምንም ችግር የለውም፣ ደግሞ እንደምን ብዬ ያንተ አደርግሃለሁ ስትል ነበር የነበረው። እኔ የልጅቷ ማፍጠጥ ማለቴ ግርም ይለኛል ከሚገርማችሁ ማለት ነው። ማለት እያንዳንዱ የምትመልሰው ቃል ሰው አጥንቶት ነው እንዴት ማለት ክፉ ናችሁ ስትጫወቱ ራሱ ማለት ነው። የተሰጣችሁ እንትን ለመጫወት በጣም training ያስፈልጋል። ይቺ ልጅ ግን ቀጭ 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 ስታደርገው ነበር የነበረው አይታችኋት ከሆነ ማለት ነው። በቃ ስትናገር ትገርማለች። እንዴት እንዳይመጣላችሁ ማለት የሆነ የማታውቁት ነገር መቼም ይሄ የማይሆን ነገር ማለት ምናልባት አንዳንድ ነገር ቃላቶች ሊቆረጡ ይችላሉ። ማለት የማይገቡ ነገሮች edit ተደርጎ ስንት ነገር ተስተካክሎ የሚገባው ይገባል። ግን ሆኖም ግን የምትናገረው ነገር በጣም ይገርመኛል እኔ ራሱ ማለት ነው። እና ብሩኬን የኔ ያደርገዋለሁ ጭራሽ በቃ እያንዳንዳችሁ ለአንተም ለሀይሚም ለማሂም ብር ልክፈላችሁና ብሩኬን ተውሉልኝ አለችው ለሀሰን። እኔ ጭራሽ እሱ ብገልሽ ማን ይጠይቀኛል? ምን ስለሆንክ ነው አንተ የምትገልኝ? ህግና ስርዓት ባለበት ሀገር ምን አባ ሁነህ ነው የምትገለኝ? ብላ ስትመልስለት ነበረ። እኔ እገልሻለሁ አላት ሀሰን። ኧረ እናትዬ ሌላ ጣጣ ውስጥ ደግሞ እንዳትገባ። እኔ በጣም እየገረመኝ ነው ድራማው ማለት ነው። ድራማው ይገርማል። ትናንት ተናግሬያለሁ በነገራችን ላይ በቃ ልጁ እንዳስላካት ያደርጉታል ወይም ደግሞ የዛኛውን ነገር በቃ already ልጁ እንዳስላካት ሲያውቁ ብሩኬና ሀይሚ ይታረቃሉ። ምንም ጥርጥር የለውም። ተመልካቾች እንግዲህ እንደሚታረቁ ተስፋ አለኝ። በቅርቡ ሳምንት ሳይሞላ የሚታረቁ ይመስለኛል። ሌላ አጀንዳ ደግሞ ካልመጣ ማለት ነው። እና ብሩኬ አግኝቷታል። ዛሬም በድጋሚ ቆይ ማለት የኔ ያረግሃለሁ ነበር ስትል የነበረው ማለት እንገናኛለን እኔ እንዳገኝሽ አልፈልግም ሲላት እሱ እኔ ግን ወደድክም ጠላህም ከካሜራም ጀርባ ይሁን አገኝሃለሁ አንተን ቤትም በየትም ብዬ የኔ አደርግሃለሁ ነበር ስትል የነበረው። ፈጣሪ ሆይ ትዕግስቱን ስጠኝ ነው በቃ። ሀይሚ እንግዲህ ተገርማለች፣ አፍጣለች ማለት ነው። እስኪ እንዴ እስከ መቼ ነው ይሄ ፍጥጥነት? አንቺ ይበቃሻል እያለች ትዕግስቱን ስጠኝ እያለች ነው። ሌላ ነገር እንትን እንዳይል ማለት ነው። ዙሮ እንግዲህ ሀይሚ ማለት ብሩ እሷ ልጁ ልኳት ከሆነ እንዲህ እንዲህ አድርጊ ብሎ ልኳት ከሆነ ማለት ነው የሀይሚ ምላሽ ምን እንደሚሆን አስባችሁታል? ይሄን ነገር እንዴት አንቺ እንዴት ታደርጊያለሽ ምናምን ብሎ ማለት ነውና ለማንኛውም ግን ያው ድራማው እንደቀጠለ ነው። ቀጥሉበት፣ አሁንም እየተሰራ ነው ማለት ነው። ግን ዙሮ ብሩኬና ሀይሚ ታረቁ። ቤትም ቤትም ብላችሁ ድራማም ይሁን ምንም ይሁን ታረቁልን፣ ያው በፍቅር ኑልን፣ ናፍቃችኋል፣ ናፍቃችሁናል። ተመልካችን በጣም ናፍቋል። አብዛኛው ሀሰን በእናትህ ሀይሚና ብሩኬን አስታርቅልን የሚል comment ነበረ። እና ለማንኛውም ግን አብዛኛው ደግሞ ያ ልጁ እንደላካት ምናምን comment ኦች የጠረጠርኩት ሆነ ምናምን የሚል comment ብዙ comment አይቻለሁ። ለማንኛውም እኔም ትናንትና እውነት ለመናገር ተናግሬዋለሁ፣ ጠርጥሬያለሁኝ እና ተናግሬዋለሁ፣ በመጠርጠርም ሳይሆን ተናግሬዋለሁ። ልጁን ማለት እንዲህ እንዲህ አድርግ ብላ ያደረገችኝ እሷ እንደሆነች ምን ይታወቃል የሚል ተናግሬ ነበር ስሉ ያልኩት ነው የሆነው። ለማንኛውም ቤተሰብ ደግሞ ነገ እንጠብቃለን። ነገ በብሩኬ ቤት እንጠብቃለን። እንደዚሁ አስተያየት የምንሰጥበት ይሆናል ማለት ነው። እስከዛ ድረስ ሰላም እደሩልኝ። Bye bye።